በጠብታ መስኖ ቴክኖሎጂ በአማራ ክልል በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ የውሃ እጥረት ባለባቸው ሶስት ቀበሌዎች ላይ በ8 ሄክታር መሬት ላይ በሽንኩርት ሰብል ተሞክሮ ውጤታማ መሆኑን በወረዳው ግብርና ጽሕፈት ቤት የመስኖ አግሮ ኢኮኖሚ ባለሙያው ሰናይ ለገሰ ይናገራሉ። የጠብታ መስኖ ቴክኖሎጂ 97% ውሃን የመቆጠብ አቅም ያለው ሲሆን በሰው ኃይል ቅነሳ፣ በጊዜ ቁጠባና በሰብል እንክብካቤ አዋጭ መሆኑ ተመላክቷል። ቴክኖሎጂው የአፈር ጨዋማነትና አሲዳማነትን በመቀነስ አረም እንዳይበቅል በማድረግና በሌሎችም ጠቃሚ ምክንያቶች ተመራጭ መሆኑን ባለሙያው ጠቅሰዋል።
ከአፈር ጨዋማነት ጋር ተያይዞ ከፍተኛ የሆነ ቅነሳ ያደርጋል። በፈሮ ስናጠጣ ከፍተኛ የሆነ ውሃ ነው የምንጠቀመው። በዚህ ስንጠቀም ግን ቀጥታ አነስተኛ ውሃ ነው የሚጠቀመው ማለት መሬቱ። ስለዚህ ከዚህ የተነሳ የአፈር ጨዋማነትንም ይቀንስልናል። እንዲሁ በተመሳሳይ የአፈር አሲዳማነትንም ይቀንስልናል። የአፈር አሲዳማነትን ስናይ ከዚህ በፊት ወረዳችን ከፍተኛ የሆነ የማዳበሪያ ወይም የግብዓት አጠቃቀም አለው። ከዛ አንጻር ስናየው አሁን የሚጠቀሙት ግብዓት በቴክኖሎጂ በጣም ትንሽ ነው እና ከዚህ አኳያ ስናይ ከወጪ አንጻር ከ cost አንጻርም ሲታይ በጣም ዝቅተኛ የሆነ cost እንዳለው እና ትርፋማ እንደሆነም ያው ይሄም ከጥቅሙ አንጻር የምናየው ነው የሚሆነው። ሌላው የአረም ብቅለትን ጭምር ይቀንሳል። በዚህ በጠብታ መስኖ እያለማን ስንሄድ የአረም ብቅለትን ጭምር ይቀንሳል። እነዚህ ሁሉ ጥቅሞች ተደምረው የአርሶ አደሩን ወጪ የሚቀንሱ ሲሆን ምርታማነቱን ደግሞ ከፍ የሚያደርጉበት ሁኔታ ነው ያለው።
የጠብታ መስኖ ቴክኖሎጂ አዲስ በመሆኑ አሁን ላይ በርካታ አርሶ አደሮችን ማሳተፍ እንዳልቻለ ጠቅሰው በቀጣይ ብዙዎችን ተጠቃሚ ለማድረግ መታቀዱን ገልጸዋል።
ቴክኖሎጂው አዲስ ከመሆኑ የተነሳ ብዙ አርሶ አደሮችን ማስገባት አልቻልንም። ምክንያቱም ያው የእኛ አርሶ አደር ካየ በኋላ ነው ፍላጎቱ የሚመጣውና እነዚህን ለዘንድሮ የጀመርናቸው ብዙ የገበሬ በዓል ተካሂዶባቸዋል። ብዙ አርሶ አደሮች አሁን ቀጣይ ብዙ ፍላጎት ያለው አርሶ አደር እኛም ያው መጥቶልን ያቀድንበት ሁኔታ አለ ለቀጣይ ዓመት ማለት ነው። ስለዚህ ከዚህ ጋር ተያይዞ ያው ዘንድሮ የገጠመን ይሄ ነው። ሌላው ምናልባት ያው ከዚህ ከጠብታ መስኖ ጋር ተያይዞ አሁን እንደ ጅምር ቢሆንም ምን ትልቅ ችግር የሚሆንብን የ variety ነው። አሁን እየተጠቀመ ያለው አርሶ አደሩ local variety ነው። ስለዚህ የተሻሻሉ variety ዎችን ደግሞ ቀጣይ ያው በዘር ብዜትም ስለጀመርን የሽንኩርት ዘር ብዜት እሱን እያባዛን ወደ እነዚህ አርሶ አደሮች የምናደርስበት ሁኔታ የሚፈጠር ይሆናል።
አርሶ አደር በለጠ ስዩምና ኢዮብ ከፋለ ቴክኖሎጂው የውሃ እጥረትን ከማቃለሉም ባሻገር በሰው ኃይል በግብዓት ፍጆታ ወጪ በመቆጠብ በሰብል እንክብካቤ ምቹ ሲሆን በምርታማነቱም የተሻለ ሆኖ አግኝተነዋል ብለዋል።
እኛ ጋር ብዛት ያው ገበሬው አርሶ አደሩ መስኖ ተጠቃሚ ስለሆነ የውሃ ችግር ነው ያለብን እንጂ ሌላ በስራ በኩል ምንም ችግር የለም። እኛም ይሄንን ውሃ እንዲቆጥብልን ብለን ነው ወደዚህ ስራ ውስጥ የገባ ነው። እኔ አሁን ለምሳሌ ከወንድሜ ጋር ሁለት ጥማድ ነው እንትን ያልን የሰራ ነው እና በሁለት ጥማድ በፊት 3 ቀን አጠጥተን የማንጨርሰውን አሁን በጠብታ ሁለቱን ጥማድ በ3 ሰዓት ወይ 2 ሰዓት ተኩል አጠጥተን ወደ ቤታችን እንሄዳለን። እና ሰራተኛ አሁን ይህን ተከላ ራሱ በቀን በቦይ ስናስተክል በቀን 500 400 የምንከፍለውን እኛ ይሄን የጠብታውን ስናስተክል 200 ብር ነው የምናስተክለው በአንድ ቀን ማለት ነው። እና የጠብታው መስኖ እኛ በጣም ተመችቶኛል።
ጊዜህን አታቃጥልም። እዛ አሁን እያጠጣ ራሱ ሌላ ስራ መስራት ትችላለህ። በቃ የሆነ ቦታ ደርሰህ ራሱ የትም በቃ መስራት ትችላለህ። በዛ ላይ ብዙ ከማዳበሪያም እንደዚህ እንደዛኛው በጣም እንትን አይልም፣ አይበላም፣ ይቆጥባል። ጉልበትም በዛም በደንብ ይቆጥባል። ጊዜን ዞሮ በቃ ሁሉም አሪፍ ነው።
በእስራኤል እንደተጀመረ የሚነገርለት የጠብታ መስኖ የተጠራቀመ ውሃን በፕላስቲክ ቱቦ በማሰራጨት የተዘራን ሰብል በተመሳሳይ ሰዓት እኩል የውሃ ጠብታ እንዲያገኝ የሚያስችል ቴክኖሎጂ ነው።